ቆንጆ ልጅ ወልደዋል። ጥሩ ጠባይ ያላት፣ ጥሩ ሰናይ የሆነች፣ የብዙዎች አስተማሪ የምትሆን፣ በብዙ ዘንድ ተወዳጅ የሆነች ጥሩ ልጅ ወልደውልኛል፣ ወልደው ለእኔ ሰጥተውኛል። እና ያው ከዛም በፊት በተፈጠሩት እስከዛሬም እኛም ባጠፋናቸው ጥፋቶች አውቀንም ሆነ ሳናውቅ እንግዲህ ያጠፋናቸውን ጥፋት ያው እንደ ልጅ በእኔም በሩታ ስም ይቅርታ ጠይቃለሁ።
ጠፋበት ወሬው ፈጣሪ ሆይ።
ሰላም ሰላም የኑሐሚን ቤተሰቦች እንዴት ናችሁ? የኔ ተወዳጆች ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት የክርስቶስ ሰላም ብዝት ይበል እያልኩኝ ወደ ቡጨቃ ዳይ ወደ ቡጨቃ። እንዴት ናችሁ ተወዳጆች? ቪዲዮ ልታዩልኝ ፈቃደኛ ከሆናችሁ መጀመሪያ like እያላችሁ ቪዲዮን እዩልኝ እና እዩትማ ቤተሰቦች፣ ወዳጆች ቡጨቃ ይዤላችሁ መጥቻለሁ። አማትና የልጅ ባል አንገት ለአንገት ተያያዙ እኮ እነማን ናችሁ አትሉኝም? ከነ ሩታ ቤት ነውና አብረሽ ማለት ነው። እዚህ ሚዲያ ላይ እንደዛ ሲቀደድብን ሲውል የነበረው ማለት ነው። የሩታ እናት ቤት አለች እና ሩታ ደግሞ ለአብርሽ አልነገረችውም እና ትልቅ surprise ቤት አለህ፣ ቤት ውስጥ ትልቅ surprise አለህና ብላ አስጠርተው ማለት ነው። ልክ እንደ ድሮ ቤት ጥልቅ ሲል አማቲቱ ቁጭ ብላለች። ተመልሶ ሊወርድ ነበር ተመልሶ። አይ የልጅ ባል የልጅ ባል የልጅ ባል የበር መዝጊያ ነው ሲባል አፍሮ ይሮጣል እንዴ? ከዛ እንደምንም ብሎ እነ ሩታ ልትወርድ ነው እንዴ ልትወጣ ነው ብሎ እንደምንም ብሎ ወደ ቤት መለሱት። ከዛ ሾከክ ብሎ ነው የገባው ወደ ውስጥ ሲገባ ማለት ነው ሾከክ እና ከዛ ግን ባልና ሚስቶች ሁለቶችን አንድ ነገር እወድላቸዋል፣ ሰው በጣም ያከብራሉና ሂዶ ጉልበቷ ደፋ ሲል እውነት እንዴት ደስ እንዳለኝ የሆነ ክብር አለው አይደለ? ክብር አሰጣጣቸው በጣም የተለየ ነውና ከዛ ዝቅ ብሎ ይቅርታ ጠይቆ ጉልበት ሳመ። ከዛ የልጅ ባልና አማት ተያይዘው ተያይዘው ማን ቢያለቅቃቸው እናትና ልጅ ነው እንጂ አማትና የልጅ ባልም አይመስሉም። ተያይዘው ማን ያለቃቸው። ከዛ ያው የሩታ እናትን በደስታ አለቀሰች። ማለት አንዲት እናት ልጇ ደስ ብሏት ደህና ቤት እዛ ስታይ ልጇ ደስተኛ ስትሆን እናትም ከዛ የበለጠ ደስ ትሰኛለች። እና ማንኛውም የማንኛውም እናት እና በቃ አለቀሰች። እውነት ለመናገር ያን ስላየች ያለፈባቸውን ደግሞ ያሳለፉትን ፈተና ደግሞ ስላየች ስለምታውቅም ለእሷም ደግሞ እየተሄደ ሲነገራት ስለነበረና በቃ እንደዛ ሆነ ስላየቻቸው ደስ ብሏት አለቀሰች። ከዛ ታልቅሽ ደስታ ነው ምናምን ብለው እሷንም ለማረጋጋት ሞከሩ ላለውኝና በጣም ደስ ይል ነበር። እውነት ደስ ይል ነበር። ለአንድ እናት በጣም ትልቅ ነገር ነው እንደዛ ሆኖ መገኘት። ከዛ ከብዙ ፈተና በኋላ ማለት ነው፣ ማለት ከብዙ ወሬ ከብዙ ሀሜት በኋላ እና ከዛ መጨረሻ ላይ አብረሽ ምን ምን ትላለህ ይባላል። ምን ልበል ምን ላውራ ብሎ ቁጭ ለካን ያሳፍራል አይደል? እንደዚህ ከሚስት እናት ፊት ቁጭ ብሎ ማውራት በጣም ከባድ ነው። ከዛ መጨረሻ ላይ እንግዲህ እችን ቆንጆ ልጅ ወልዳችሁ ስለሰጣችሁኝ አመሰግናለሁ ምናምን ብሎ ያለችውን ብቻ ያው ጣልጣል አድርጓል። ሰው ያለውን ከሰጠን ፍጋ ይባል አይደል የሚባል ያው ያለችውን ጣልጣል አድርጓል። እና ብቻ ግን በጣም ደስ የሚል ጊዜ ነበረ። የሆነ እንደዚህ ተቃቅፈው ሲላቀሱ የሆነ ደስ ይላል። ይሄ ደግሞ ማለት ነው አሁን ይሄ ትዳር እንደዚህ ሆነ፣ ግን ያው በእግዚአብሔር ቤት ቢሆን ጋብቻው ደግሞ የበለጠ የተባረከ ይሆን ነበር። የበለጠ ፍቅር ይኖረው ነበር። የበለጠ ሰላም ይኖረው ነበር። ቤቱም ይባረካል፣ የሚወጡትም የሚመጡትም ልጆችም የተባረኩ ይሆናሉና በዚህ ቢገናኙም ማለት ቢጋቡም ግን መጨረሻው ግን በቤተ ክርስቲያን ቢሆን ደስ ይለኝ ነበር። እንደው ሕጉን ሌላውን ሌላውን እንኳን ማሟላት ባይችሉ እንኳን በቤተ ክርስቲያን በቅዱስ ቁርባን ቢቀቡ እውነት ለእነሱም ሰላም አለው። ከዚህ የበለጠ ሰላም ይኖራችሁ ነበር። ከዚህ የበለጠ ውስጡ በፍቅር የተሞላ ይሆን ነበር። እና እግዚአብሔር የመረጠው፣ እግዚአብሔር የባረከው ትዳር ደግሞ ምንም ቢሆን ምንም ማንም አይበጥሰውም። በሶስት የተገመደ ገመድ ፈጥኖ አይበጠስ የሚባል አይደለም? እና ከመካከላቸው እግዚአብሔርን ቢያስገቡ መልካም ነበር እላለሁ። ይሄ የኔ አስተያየት ነው። እና ያው ደስ ይል ነበር እላለሁ። ከዛ መጨረሻ ላይም እንግዲህ ልጅ ሆኖ የማያጠፋ የለም፣ ብዙ ነገር አጥፍተናልም። ስለዚህ ይቅርታ ብሎ ያው አማቱን ይቅርታ ጠይቋል። እሷም ይቅርታዋን ተቀብላለች። የሚገርማችሁ ነገር አማቲቱ ማለት ነው ነቄ ነች። የእሷ ኑሮ በራሱን ያላቅም በጣም ነቄ ነች። ከዘመኑ ጋር አብራ የምትጓዝ ማለት ነው። እና ብዙ ነገር ሰምቻለሁ፣ ብዙ ነገር አይቻለሁ፣ ግን ይሄን አልሰማም። እኔ ከዘመኑ ጋር ነው የምራመደው። እንደኔ እንደ ራሴ ከዘመኑ ጋር ነው የምራመደው። እና እኔ ማንም አለ ምንም አለ እግዚአብሔር የመረጠው ነው። ማንም ደግሞ የፈለገውን ነው የሚያገባ። ልክ እንደ ድሮ እንደ እናት አባቶቻችን አይደለም። ያ ነገር ቀርቷን፣ ኋላ ቀርቷን፣ እኔ ከዘመኑ ጋር ነው የምራመደው ምናምን ስትል ኧረ በስመ አብ አልኩኝ። እማ እኮ እንዴት ነው እስኪ ረጋ ይበሉ ብዬ እኔ እና ያስደስታቸዋለች። ደስ ማለት እንደዛ ሆኖ ስላየቻቸው እሷም ያው ሀሳባቸውን ተቀብላ አስደስታቸዋለች። አዎ ኢትዮጵያዊ በኢትዮጵያ በባህላችንም በእምነታችንም ትንሽ ከበድ ይላል። ስርዓቱን ወጉን ጠብቆ ቢሆን ነው መልካም የሚሆነው። እና ግን ያው እናቲቱ እንግዲህ ከእነሱ ወገን ቆማለች፣ ሀሳባቸውን ተቀብለዋለች፣ ይቅርታም አድርጋላቸዋለች፣ ይቅርታ ጠይቀዋታል፣ ይቅርታም አድርጋላቸዋለች። እና ብቻ ደስ ይል ነበር። ከዛ የቤቷ እመቤት ደግሞ ቡናዋን አፍልታ ምናምን ብቻ ደስ የሚል ceremony ነበረ። እና በጣም ደስ ይላል። ይህን ይዤላችሁ የመጣሁኝ ለምንድን ነው ማለት ይህን የሰው ታሪክ እዛ የመጣሽ ብትሉኝ ማለት ነው፣ በፈተና ባህል መጨረሻ ላይ ሀሴት አለ፣ ደስታ አለ። ግን እግዚአብሔርን ጨምረን ብቻችን ሳይሆን የምንራመደው እግዚአብሔርን ጨምረን በእግዚአብሔር መንገድ ከተጓዝን ከፈተና በኋላ ደስታ አለ፣ ሀሴት አለ። እና እንደዛ ሲሆኑ፣ ያን ያክል ሲፈተኑ፣ ያን ያክል ወሬ ሲወራ፣ በጣም ቤተሰብ የላትም ወይ የተባለች ሁሉ እስከምትታማ ድረስ የደረሰችው ልጅ ዛሬ ቢያንስ እንደዚህ ሆኖ ራሳቸውን ችሎ ሲታዩ ደስ ይላል። ለዩቱብ ራሱ ድምቀቶች ናቸው እውነት ለመናገር። እና ተወዳጆች ለእኔ ደስ ብሎኛል። ደስ ስላለኝ ወደ እናንተም share ያደረግኩላችሁ። እና እንግዲህ ምን ልበላችሁ፣ ለእነሱ እመኝላችሁ አሁንም ጋብቻ በቤተ ክርስቲያን እንዲሆን፣ ደግሜ የምናገረው በቤተ ክርስቲያን ጋብቻ ቢሆን ደስ ይለኛል። ስለ እምነታቸው እንትን ናቸው፣ ፕሮቴስታንት ናቸው እየተባለ ነበረ። ግን ትናንትና እናቲቱን ጾመኛ እኮ ናት ስትል ግራ ገባኝ። ማለት ጾመኛ ናት፣ ጾመኛ ስለሆነች ያው ምሳ አዘጋጅታ ነበርና ጾመኛ ስለሆነች አትክልቶችን ያዘጋጁ ምናምን ስትል ሩታ እንዴ ኦርቶዶክሶች ናቸው እንዲህ ብዬ አሰብኩኝ። ለማንኛውም ግን ማንም ሰው የፈለገውን እምነት የማምለክ መብት አለው። በእምነት በኩል እኔ የፈለገውን የማምለክ መብት አለው። ትክክለኛ ነው ያለውን ሁሉ የማምለክ መብት አለው። እኔ አልቃረንም። እኔ ብቻ ግን ኦርቶዶክሶች ከሆኑ በእግዚአብሔር ቤት ቢጋቡ ደስ ይለኛል። ይሄን ለማለት ነው የኔ ተወዳጆች። እንግዲህ ያው እየተኮላተፍ ቢሆን አበላሽቸውም ቢሆን አስተካክላችሁ ስሙት። ዘንበል ያለውን የተጎላደመውንም እንግዲህ ፊደላትም እየተካችሁ አዳምጡ ትላለሁኝ። ሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበል። ሰላም ሁኑ የኔ ተወዳጆች።